ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ሁሌ እንደምንለው ሰላም ከቤት ይጀምራል፣ ሰላም ከማህበረሰብ ይጀምራል፣ ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ሀገራችን ሰላም ትሆናለች። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። ዛሬ አንድ በጣም እጅግ አስደናቂ በባህር ላይ የተሰራ ትልቅ ቤተክርስቲያን፣ ገዳም እንዲሁም የበረከት ቦታ ላስጎበኛችሁ ነው። የት ነው? ከቆይታ በኋላ እንመለሳለን። መልካም ቆይታ። እንግዲህ አሁን የምንገኘው በዛጉዌ ስርወ መንግስት 11 ነገስታት ነግሰዋል። ከ11ዱ ደግሞ አራቱ ቅዱሳን ነገስታት ናቸው። ከኚህ ከአራቱ ቅዱሳን ነገስታት መካከል ደግሞ ቅዱስ ይምርሃነ ክርስቶስ በረከታቸው ይደርብንና አሁን የምንገኘው ቅዱስ ይምርሃነ ክርስቶስ ቤተክርስቲያን ደጃፍ ላይ ነው። ውስጥ ገብተን በጣም እጅግ በጣም ለአእምሮ የሚደንቁ ብዙ ነገሮችን እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ምለው እኔ ምን ያህል በንቲ ስለሺ ዋለ እንዲሁም ሚኪያስ ተሾመ ከይምርሃነ ክርስቶስ ቤተክርስቲያን ደጃፍ ላይ ወደ ውስጥ ገብተን ፕሮግራሞችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ቻናላችን ኢቲአርት ሚዲያ ነው። ቻናሉን subscribe ያላረጋችሁ subscribe በማድረግ እንዲሁም እንዲህ አይነት በጣም እጅግ አስደናቂና ግሩም ቪዲዮዎች ወደ እናንተ እንዲደርሱ ደግሞ የደውል ምልክቱን መጫናችሁን አይርሱ። እንዲሁም ደግሞ ሁሌ የእኛ ቪዲዮ ስንለቅ እናንተ ጋር እንዲደርስ የኢቲአርት ሚዲያ ቋሚ አባል መሆን የምትፈልጉ ደግሞ membership የሚለውን join የምትለዋን button በመንካት join በማድረግ በወር ከ3 እስከ 29 ዶላር በመክፈል የኢቲአርቲ ሚዲያ አባል ቤተሰብ እንዲሁም የኢቲአርቲ ሚዲያ ደጋፊ መሆን ትችላላችሁ። ኢቲአርቲ ሚዲያን ወደ ቴሌቪዥን እንዲሁም ወደ ትልቅ ደረጃ በምናሳድገው ጥረት ውስጥ በ super chat፣ በ super sticker የምትችሉትን ድጋፍ አድርጉልን። አሁን ወደ ውስጥ ገብተን እጅግ አስደናቂ የሆነውን ነገር እናስጎበኛችኋለን። አብራችሁን ቆዩ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ለዚህ ቦታ ያደረሳችሁ አምላክ የጻድቁን በረከት ለመቀበል ያደረሳችሁ አምላክ የተባረከ የተመሰገነ ይሁን። ያው እንግዲህ የምናየው ቤተክርስቲያን አባታችን ቅዱስ ይምርሃነ ያነጹት ነው። ይህ ቤተክርስቲያን እንደምናየው በ11ኛው ክፍለ የተሰራ ነው። ይምርሃነ ክርስቶስ የአክሱም ንጉሥ አጼ ናር ይባላሉ። አጼ ናር መሶበወርቅ ዛጉዌን አግብታ ግርማ ስዩም፣ ዛን ስዩም፣ ጠንጠን ወልዳለች ማለት ነው። ግርማ ስዩም የቅዱስ ይምርሃነ ክርስቶስ አባት ነው። ዛን ስዩም ላሊበላና ገብረ ማርያም፣ ገብረ ማርያምና ኮቶላ፣ ጠንጠን ገብረ መስቀል፣ ገብረ መስቀል አቡነ አሮን ትውልድ አድርጋቸውን ይመስላል። የዛጉዌ ሥርወ መንግስት 11 ናቸው። 11ዱ 40 40 ነግሰዋል። ከ11 ደግሞ አራቱ ናቸው። ከአራቱ ደግሞ የመጀመሪያ ቅዱስ ይምርሃነ ናቸው። ሁለተኛ ገብረ ማርያም፣ ሶስተኛ ላሊበላ፣ አራተኛ ነአኩቶ ናቸው። እነዚህ ቅዱስም ንጉስም ቄስም መሐንዲስ ናቸው ማለት ነው። እና ይምርሃነ ክርስቶስ በመንፈስ ቅዱስ ያደጉ አባት ናቸው። በ17 ዓመታቸው ኢየሩሳሌም እንዲሄዱ እግዚአብሔር አዟቸዋል። ኢየሩሳሌም 40 ዓመት ቅዱስ ሩፋኤል እየመራ አርማን እያጠመቁ አጋንንት እያባረሩ ጸሎታቸው ሕሙማን እያዳኑ ነዳያን እየረዱ በዛች ቦታ ኑረዋል። ከኖሩ በኋላ እግዚአብሔር ተገልጾ ወዳጄ ይምርሃነ ክርስቶስ ወደ ሀገር ተመለስ፣ ታቿ ባህር ላይ ዋሻ ግጻት የምትባል ጥራት ማግኛት ታነጻለህ ተነግሯቸዋል። ወደዚህ ቦታ በመንፈስ ቅዱስ እየተመሩ ቅዱስ ሩፋኤል እየመራቸው ጠባቂ መልአካቸው ሩፋኤል ነው። ወደዚህ ቦታ መጥተዋል። እዚህ ቦታ ሲመጡ ዛዜ ትባለች። ከዚህ 6 ኪሎ ሜትር ናት። 22 ዓመት እቺ ቦታ ወድጃለሁ ብሎ በዛች ቦታ ላይ 22 ዓመት በድንኳን ሰውና እያገለገሉ በቅድስና መንግስትና ኑረዋል። ከኖሩ በኋላ ሁልጊዜ እግዚአብሔር ይገለጽላቸዋል። ጸሎት ሲያደርጉ ቅድመ እግዚአብሔር ጸሎታቸው ይደርሳል። ወደዚህ ቦታ ወዳጄ ይምርሃነ ክርስቶስ ታቿ ባህር ላይ ዋሻ ግጻት የምትባል ታነጻለህ። ወደዚህ ቦታ መጥተዋል። ወደዚህ ቦታ ሲመጡ የአካባቢው መሰረቱ ውሃ ነው። ያለንበት ቦታ ላይ ትልቅ ባህር አለው። ውሃና ዋሻ ሞልቶ የነበረ ውስጥ ለውስጥ ደግሞ አምልኮ ባዕድ ነበረበት የአጋንንት ቦታ ነበረ። ጣዖት ሲመለክበት የነበረ ቁመታቸው 80 ክንድ የሚሆን ጥቁረታቸው እንደ ጦር የጠቆረ የአምልኮ ባዕድ ነበረበት እዚህ ቦታ ማለት ነው። በጣም አስቸጋሪ ቦታ ነበረ። ይምርሃነ ክርስቶስ ከዚህ ቦታ ሊያንጹ ሲሉ አጋንንቶቹ እኛ አንለቅም፣ ከኛ ቦታ አንወጣም ብለው ትልቅ ተቃውሞ ተነስተዋል። ይምርሃነ ክርስቶስ ወደ እግዚአብሔር ጸልየዋል። አጋንንት የሚባረሩት ነው በጸሎት ነው። በዱላ መሳሪያ አይባረሩም። ሲጸልዩ ይምርሃነ ክርስቶስ እግዚአብሔር ቅዱስ ቂርቆስና ቅዱስ ሩፋኤል ገብርኤል ረዳት ተልኮላቸዋል። እግዚአብሔር ልኮላቸዋል። የንጉሥ ታቦት እንዲቀደስ እንዲወደስ ይምርሃነ ክርስቶስ ጋር ቃል ገብተው ከገቡ በኋላ ከዚህ በርቱ አጋንንቶች ተሰባብረው ከዚህ ቦታ ጠፍተዋል ማለት ነው። ብዙዎቹ ቅዱስ ቂርቆስ ቢወረውራቸው ገድል ላይ እንደሚናገረው አቦራ የሚባል ተራራ አለ። ከዚህ ወረውሯቸው እዚህ አርፈዋል። በዛ ሰው እንዳያሳስቱ በድንጋይ ታትመዋል በምድር ማለት ነው። ከዚያ በኋላ ይምርሃነ ክርስቶስ ታችኛው ባህር ነው፣ ላይኛው ዋሻ ነው። እንዲህ ቤት ስራ ፈጣሪያቸው ጠይቀዋል። ባርኮ ተባል በመስቀላቸው ይምርሃነ ክርስቶስ በእምነታቸው በጸሎታቸው ሲባርኩት በዚህ ሞልቶ የነበረው ውሃ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሲባርኩት በዚህ ሞልቶ የነበረው ውሃ ወርታ ይወርዱላቸው። ሁለት ሶስተኛ ሲባርኩት ውሃው ባለበት ቆሟል ማለት ነው። ከውሃው ላይ እንጨት ተደርጎበታል። ከእንጨቱ ላይ ጨፈቃና ድንጋይ አፈር አድርጎ እንደ መርከብ በኖህ መርከብ ምሳሌ የሰራው ቤተክርስቲያኑ እና ራሱ በቃል ኪዳን ስላለው ውሃው እንጨቱ ተሸክሞ ይዛል። በቃል ኪዳን በእግዚአብሔር ኃይል ማለት ነው። በእኛ ቢሆን ይሰጥማል። በእነሱ ግን በጸሎት ስለሆነ እግዚአብሔር ኃይል ስላለበት መጀመሪያ እንጨት ተደርጎ እንጨቱ ላይ ጭቃ አፈር ድንጋይ አድርጎ በኖህ መርከብ ምሳሌ ይህ ቤተክርስቲያኑ በኖህ መርከብ ምሳሌ የተሰራ ነው። እንደምናየው በ11ኛው ክፍለ ዘመን የተሰራ ቤተክርስቲያኑ ይሄ ቤተ መንግስታቸውን ይምርሃነ ክርስቶስ ይሄ ቤተ መቅደሱ ነው። እንጨቱ ከግብጽና ከኢየሩሳሌም በቀን 5 ጊዜ ያመላልሱ ነበር። ገድል እንደሚናገረው በጸሎታቸው ከግብጽና ከኢየሩሳሌም ኢትዮጵያና ሱዳን ጠረፍ በቀን 5 ጊዜ እያመላለሱ እየሰሩት ነው። ይሄ ከቅዱስ ላሊበላ 80 ዓመት ቀደምት የሆነ ቤተክርስቲያን ነው። መስኮቶቹ 26 መስኮት አላቸው። 26ቱም የተለያየ ጥበብ ከአንዱ ከአንዱ የማይገናኙ እያንዳንዳቸው ምስጢር አላቸው ማለት ነው። ውስጥ ላይ ስናይ ደግሞ ሰባት ሰማያት፣ ኤረር፣ ኢዮር፣ ራማ፣ ኢየሩሳሌም፣ ሰማይ ወዱድ፣ መንበረ መንግስት የተባሉ ውስጥ ላይ ደግሞ በጣም ለየት ያለ ስዕሎችና ዲዛይኖች እናያለን ማለት ነው። ይምርሃነ ክርስቶስ እዚሁ ነው፣ ቤተ መንግስታቸው ነው። ኢትዮጵያን ቀርቶ የግብጽና ኢየሩሳሌም ሰዎች ወደዚህ ቦታ እየመጡ በረከት ያገኙ ነበር። የታመመ ይድናል፣ አጋንንት ያዙ አጋንንት ይባራሉ፣ ንግስናቸውን ይመስላል። እዚህ ገብተው ደግሞ ቅዳሴ ገብተው ሲጸልዩ ስራ ቅዳሴ ልብሰ ለብሰው በጸለዩ ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ግርምት ዛቲ ጊዜ ሀበነ ሲሉ ከሰማይ መና ሲወርድላቸው ነው ብላ አባታችን ከዚህ ቦታ ላይ መና ወርዶላቸዋል። እና ይህን ስሙ አባቶች አጽመ ቅዱሳን በዚህ ብናያቸው ከግብጽ፣ ከኢየሩሳሌም፣ ከሮም የመጡ ጳጳሳት፣ መነኮሳት፣ ምዕመናን ናቸው። ቁጥራቸው 5740 ናቸው። ብዛታቸው እነዚህ የምናያቸው የይምርሃነ ክርስቶስ ዘመን ህብስትና ወይን ከሰማይ መውረዱ ሰምተው አንድ ባሕታዊ ነግሯቸው ወደዚህ ቦታ ለማየት መጥተዋል። ከዚህ ቦታ መጥተው እንደዛ ትራንስፖርት የለ፣ መኪና የለ፣ በመንፈስ ቅዱስ ታስበው እዚህ ቦታ መጥተው አባታችን ቀድሳ ቁርበነ በረከት ማግኘት መጥተናል ብለው ጠይቀውታል። እግዚአብሔር ከፈቀደ ብሎ ቅዳሴ ገብተው ሲጸልዩ ይምርሃነ ክርስቶስ ከሰማይ እንደተለመደው ህብስትና ወርዷል። በመላእክት እጅ ኃጢአታቸው ተሰርዞላቸዋል። ሰዎቹ ብዙ በረከት አግኝተዋል። እያንዳንዳቸው ታመሙ ድነዋል። አጋንንት ያዛቸው አጋንንት ተባረዋል። ለምጻሞች ደግሞ ድነዋል። ዓይነ ስውራን ብርሃን አግኝተዋል። ይህን በረከት ካገኙ በኋላ እንግዲያው ሩጫ ነው ሀብታችን፣ ገንዘባችን ይቅርብን፣ ንብረታችን ይቅርብን፣ በዚሁ በዋሻው ምን ነው ብዙዎች ተበትነው በዚሁ በገዳሙ እያገለገሉ ሲሞት ተገንዘው ይቀመጣሉ። አይሸቱ መናየሉ የተባረኩ የተቀደሱ ናቸው። ስናያቸው አገናነዛቸው አራት አይነት አገናነዝ እናያለን። ምዕመናን አገናነዝ እጃቸው ወደ ታች፣ ቄሶች ደግሞ መስቀለኛ አለ። የዲያቆናት ትከሻቸው፣ የመነኮሳት እንደዚህ አድርገው ተገንዘው አይናቸው ጨፈን አድርገው እና እዚህ አገናዞችና እነዚህ አባቶች 900 ዓመት በላይ ይሆናቸዋል። ቁጥራቸው 5740 ናቸው። ያ ዋሻ በውስጥ ውስጥ በዚህ አሸተን ወስድ ያባል ካሸተን ወደ ናኩቶለአብ የቅዱሳን መንገድ አለ ይላሉ ድሮ አባቶች ሲነግሩና በዚህ ያው 10 ሰዓት ተጉዘው ቦታው የት እንደሆነ አላውቁትም። ሲመለሱ መሽቷል ይባላል ይነግሩና ውስጡ በዚህ ውስጥ ለውስጥ አሸተን ያሰዳል ዋሻው ይባላል። ከዚህ ደግሞ ወደ ኦኖሴፍ አጠቃላይ የቤተክርስቲያኑ መስከረም 13 ቀን ጀምሮ ሰኔ 20 ቀን ጨርሰዋል። በ10 ወር ያለቀ ነው ቤተክርስቲያኑ ማለት ነው። እና አባታችን ያው መካነ መቃብራቸው ይታያል። 97 ዓመት ከ5 ወር ነው በዚህ ምድር የኖሩት፣ በሕይወተ ሥጋ የኖሩት እና መቃብራቸው በዚህ እናያለን። ህዝበ ክርስቲያኑ እየመጣ ይማጸናል፣ ከኃጢአት ሁሉ እየዳነ፣ ሌላ መሃኖችም ቢሆን የተለያየ ኃጢአት ያለው ቢኖር እየዳነ እየተፈወሰ መሃኖች ይወልዳሉ። አጋንንት ያዛቸው መቃብር ሲዞሩ አጋንንት ጮኸ ጮኸ ድነው ይሄዳሉ። ያው እስከ ዛሬ ያው እንግዲህ በረከት የሚሰጥ ነው። መቃብሩ ላይ ምናየው ትልቅ በረከት ያለው ነው። ህዝበ ክርስቲያኑ እየመጣ ይማጸናል። ያው እንደ ከገድሉ ላይ እንዳለው እዚህ ሲዞር እንደ መርከብ ቢከብድ ኃጢአቱ እንደ ትቢያ ይበተናል ማለት ነው። ወንዶች እንደ 40 ቀን ሴቶች እንደ 80 ቀን ጥምቀትን አግኝተው ተባርኮ ይሄዳል። ገድሉ ላይ ይናገራል። እና እዚህ መቃብር ላይ ህዝበ ክርስቲያኑ እየመጣ ይማጸናል። ንጹሕ ነው፣ ተባርኮ ተቀድሶ ይሄዳል ማለት ነው። አጠቃላይ እንደዚህ የምታየው አጠቃላይ ቤተ መንግስቱ፣ ቤተ መቅደሱ ሁሉ የተዘጋጀው በ10 ወር ነው ማለት ነው።
አጠቃላይ ያለቀው በ10 ነው። ግባና ቤተክርስቲያኑ አሁን ያለንበት እንትን ባህር ላይ ነው ማለት ነው።
አጠቃላይ ባህር ነው ቤተክርስቲያኑ ያለበት እና በኖህ መርከብ ምሳሌ ሰራ ነው። በኖህ መርከብ እንጨት ድንጋይ አፈር አድርጎ በኖህ መርከብ ምሳሌ እና ውሃው እንጨት ተደርጎበታል። እንጨቱ ራሱ ውሃው አምድ ሆኖ እንጨቱን በቃል ኪዳን ተሸክሞ ይዟል ማለት ነው። እንጨት ድንጋይ አፈር አድርጎ በኖህ መርከብ ምሳሌ አሁን እኛ የምንሄደው መርከብ ላይ ነው።
መርከብ ላይ ነው ያለነው።
አዎ።
ይሄ አጽሞቹ እንግዲህ ቅድም ያሉ ከ5700 በላይ የሚበልጡ የቅዱሳን አባቶቻችን አጽም ናቸው።
አዎ። እና እነዚህ እንደምታያቸው ይሄ እንግዲህ ብዙዎቹ ያው በዚሁ ተሰውረው የቀሩ እንደነ ቅዱስ ናኩቶላ፣ ብዙዎቹ ደግሞ እነዚህ ቅዱሳን አባቶች ናቸው። አይሸቱ ምን አይሉ 900 ዓመት በላይ ይሆናቸዋል። እግራቸው ጥፍራቸው ያው እንዳለ ሰውነታቸው እንዳለ ነው ሙሉ በሙሉ ማለት ነው። እና በቤታችን እኛ በረከት እናገኝባቸዋለን። ሁለተኛ ደግሞ እኛ ደግሞ ነገ ቀሪ ኃላፊነት ነው ደግሞ ነሳ እንጋባ ያስተምሩናል ማለት ነው። እኛ በእምነታችን ደግሞ በረከት እናገኝባት ኃጢአታችን ሙሉ ይሰረዝልናል ማለት ነው። በረከታቸው ለእኛ ይትረፈን ማለት ነው። እና የምናቸው አገናነዛቸው ይታያል። የወዛታይ ምዕመናን ይታያል። እጃቸው ወደ ታያሉ እዛች አካባቢ ያለ ቄሶቻቸው እዚህ መስቀለኛ እንደዚህ እዚያ ዲያቆናት ወደ ትከሻቸው አድርገው መነኮሳት ደግሞ አይናቸውን ሸፍነው እንደዚህ ይታያሉ ማለት ነው። እነዚህ እንደምታዩት 900 ዓመት በላይ እንዳለ የቆዩ ናቸው። መግነዛቸው ጥፍራቸው እንዳለ አለ። እንግዲህ የዛሬ 6 ወር አይቆይም። ይሄ ግን እንደምታዩቸው የተከበሩ እንደነ ይምርሃነ ክርስቶስ የተባረኩ የተቀደሱ ናቸው ማለት ነው።
ምናልባት እዚህ ጋር ለመናገር ያክል በጣም ምክንያት እንትን ምልክት የምንሻ ትውልዶች ነንና እዚህ ቦታ መተን ብናይ ምናልባት ያለንበት ቦታ ሲወራ ቀላል ሊመስል ይችላል። ባህር ላይ ነው ያለው ሲባል የእውነትም ባህር ላይ ነው ያለነው። ይህንን ለማረጋገጥ ደግሞ እዚህ ይምርሃነ ክርስቶስ ቤተክርስቲያን መታችሁ ብታዩት በጣም ብዙ ብዙ በጣም የሚደንቅ ነገሮች ታያላችሁ። የግድ ሁሉንም ነገር ማሳየት አይጠበቅብንም። ነገር ግን ቦታው ላይ መታችሁ እናንተም ከበረከቱ ትካፈላላችሁ። ውስጣችሁ ምናልባት እየፈለጋችሁ ያላገኛችሁትን ነገር፣ እየጠየቃችሁ ያላገኛችሁትን ነገር እዚህ ቦታ ላይ መታችሁ ብትናገሩ፣ እዚህ ቦታ ላይ መታችሁ ብትሳሉ በጣም ብዙ በረከት የምታገኙበት ቦታ ላይ ነው። እንግዲህ እንዳያችሁት ይሄኛው የቅዱሳን አጽም ነው። ሌሎችንም እስቲ እናያለን። አብራችሁን ቆዩ።
የተከበራችሁ ወንድሞቻችን ከሩቅ መጥታችሁ የቅዱስ ይምርሃነ ክርስቶስን በረከት ለማግኘት እንዲሁም ይህንን በረከት አግኝታችሁ ላላወቀው ለማሳወቅ ይህንን ክብር ቦታ ትላቅ ቦታ ለማስተዋወቅ የመጣችሁ ወንድሞቻችን መንገዳችሁ የተቃና ይሁን። በረከቱ የቅዱስ ይምርሃነ ክርስቶስ ይደርባችሁ። በሄዳችሁት ሁሉ የቅዱስ ይምርሃነ ክርስቶስ አምላክ ተከትሎ ሀሳባችሁን ያስፈጽምልን እያልኩኝ ቅዱስ ይምርሃነ ክርስቶስ ታላቅ ጻድቅና እንዲሁም ከእግዚአብሔር ዘንድ ታላቅ ቃል ኪዳን የተሰጠ አባታችን ሊቀ ገበዝ ሀብተ ማርያም፣ ቀሲስ ሀብተ ማርያም ይህንን ቦታ በቄሰ ግብዝና ከያዙ 23 ለ23 ዓመታት እየሰሩ አሁን እስካሁን ድረስ ይገኛሉ ማለት ነው። እኒህ አባት ታላቅ አባት ናቸው። ቀኑን ሙለው እስከ 11 ሰዓት እዚህ ከሩቅም ከቅርብም የሚመጡ አባቶቻችን ምእመናንን የሚያስተናግዱ አባት ናቸው። እግር መንገዱን እሳቸውንም ለማስተዋወቅ ያክል ነው። እንደውም እንደተባለው ይህ ይምርሃነ ክርስቶስ በታላቅ ክብር የሚከበረው ጥቅምት 19 ነው ማለት ነው። የግርማ ስዩም ልጅ ናቸው እንደተባለው። የዛን ስዩም ልጅ ደግሞ ቅዱስ ላሊበላና ቅዱስ ገብረ ማርያም። ቅዱስ ገብረ ማርያም የሚከበረው የካቲት 16 ሲሆን ቅዱስ ላሊበላ የሚከበረው በዓመት ሁለት ጊዜ ይሆናል። በደብረ ዘይትም ይከበራል። ነገር ግን ታዋቂው ሁለት ጊዜ ነው። የመጀመሪያው ታኅሳስ 29 ሆኖ እንዲሁ ደግሞ ግንቦት ላይ ማነው ሰኔ 12 የቅዱስ ላሊበላ እረፍቱ ነው፣ ይከበራል። ልክ እንደዚያ ደግሞ ቅዱስ ይምርሃነ ክርስቶስ በታላቅ ክብር የሚከበረው ጥቅምት 19 መሆኑን አውቀን ሁላችንም እዚህ መጥተን ይህን ክብር ለማየትና እንደዚሁም የተሰራው ቤተክርስቲያኑ በባህር ላይ ስለሆነ ለዚሁ ምልክት ምናልባት በኋላ የሚመጡት ትውልዶች ስለማያምኑ ምልክት ስለሚሹ ለዛ ምልክት ያክል በቤተ መቅደሱ ወደ ታች በኩል ወደ መግቢያ በኩል ምልክት አለች። ያችን ማየት እንችላለን ማለት ነው። እና ይህ ታላቅ ቤተክርስቲያን ብዙ ቃል ኪዳን የተሰጠው እልፍ አእላፋትን በእግዚአብሔር በረከትና በእግዚአብሔር ቃል ኪዳን የሚያድን መሆኑን አውቀን ሁላችንም ጎራ ብለን ለበረከቱ ተሳታፊ እንዲሆን እላለሁኝ። አሁንም ወንድሞቻችንን ከአዲስ አበባ የመጣችሁት ወንድሞቻችንን ቤተክርስቲያን ተዘዋውራችሁ ለመስራትና ለማሰራት እየታገላችሁ ነው ያላችሁት። እናንተንም ይዤ መጥቼ እዚህ ድጋፍ ለመስጠት ከላስታ ወረዳ ቤተ ክህነት ዋና ጸሐፊ መምህር አረጋዊ እባላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
እቺ ቤተ ሶስት መስኮት አለው እና ህዝበ ክርስቲያኑ እየመጣ እዚህ ይማጸናል። ሶስት ጊዜ ይዞራል። አባታችን ያለውን ስማ እየደገመ ይጸልያል። አሁን ለምሳሌ ላሊበላ ገና የመጣው ህዝብ ላሊበላ ለማክበር ከዚህ 3 ቀን ያድራል እንጂ በረከት ተቀብሎ ነው የሚሄደው እና ሶስት ሶስት ጊዜ ሲዞር ነው የሚሄደው። ሲዞርም ያው ቃል ኪዳን አለው። ጌታ ኢየሱስ ክርስቶስ የሰጣቸው ቃል ኪዳን አላቸው። እንደ መርከብ ቢከብር ኃጢአቱ እዚህ ቦታ ላይ ገብቶ ቢጸልይ አምላከ ይምርሃነ ቅዱስ እያለ በይምርሃነ ስም ቢጸልይ እንደ መርከብ ቢከብር ኃጢአቱ እንደ ትቢያ ይበተናል። ወንድ ከሆነ የ40 ቀን ሕፃን፣ ሴት ከሆነ የ80 ቀን ጥምቀት አግኝተው ተባርከው ተቀድሰው ይሄዳሉ ማለት ነው። ሁሉም ሰው ወደዚህ ቦታ አይደርስም። የተፈቀደለት ንጹሕ የሆነ የተባረከ ሰው ነው የሚደርሰው እዚህ ቦታ። ሁሉም ሰው ወደዚህ ቦታ ሊመጣ አይችልም። ንጹሕ የሆነ የተባረከ ደካማም ቢሆን በይቅርታ ገመዴ ስቤ ካንተ ደጃፍ አደርሰዋለሁ ቃል ኪዳን ገብቶለታል። ሁሉም ሰው እየመጣ ያው የተባረከ የተቀደሰ ሰው ይህ መቃብር እየዞረና እየጸለየ ኃጢአቱን እየተሰረየለት ይሄዳል። ኃጢአተኛ ሰው ግን ፈጽሞ ወደዚህ ቦታ አይረገጥም። ኃይል ቢኖረው ጉልበት ቢኖረው መንገድ ላይ ይቀራል እንጂ ይህን ቤተ መቅደስ አይችልም። እግዚአብሔር ፈቀደለት ብቻ ነው የሚያየው ነው የሚወገር ላይ የሚናገረው። እንግዲህ እዚህ ቦታ ላይ የተፈቀደለት መጥተው ይጎበኙ፣ ደስ ይላቸዋል። እግዚአብሔር ፈቅዶላቸው በረከት ያገኛሉ ማለት ነው። እና ሶስት ጊዜ ዞረ ይጸልያል። ያው በረከታቸው ለእኛ ይትረፈን።
አሜን።
እዚህ የምናየው ደግሞ መቃብር ብነ ክርስቶስ ይባላል። የይምርሃነ ክርስቶስ ረዳት መካነ መቃብር ነው። ይህ መቃብር አብሮ ከህንፃው ጋራ ብነ ክርስቶስ ይባላሉ። ረዳቱ ነው ሲሰሩ የነበሩ ቅዱስ አባት ናቸው። እሳቸውም የቅድስት ሕዝባ ደግሞ ባለቤት አላቸው። ይምርሃነ ክርስቶስ ንጉስ ናቸው፣ ቄስ ናቸው። ያው ንጉስ ስለሆኑ አግብተዋል ከእግዚአብሔር ያው ተፈቅዶላቸው፣ ግን ያው ልጅ እንዲወልዱና የዚህን ዓለም ተግባር ሊፈጽሙ አይደለም። በድንግልና በንጽህና እግዚአብሔር እያገለገሉ ሁላቸውም በጾም በጸሎት እንደ ጢሞቴዎስ ተወስነው የኖሩ እናት ናቸው። ቅድስት ሕዝባ ትባላለች። ብነ ክርስቶስ ረዳታቸው ይምርሃነ ክርስቶስ ሶስት መካነ መቃብር እዚህ ይገኛል ማለት ነው። እሺ፣ የምናየው ይሄ ቤተክርስቲያኑ አራት ማዕዘን ያለው ነው። በዚህ የምናያቸው መስኮቶች ስድስት መስኮቶች እናያለን። ስድስቱ ስድስት ቃላተ ወንጌል፣ በዚህ በኩል ሰባት አሉ፣ ሰባቱ ሊቃነ መላእክት፣ በዛ በኩል ደግሞ አምስት አሉ፣ አምስቱ አዕማደ ምስጢር ይባላሉ። በዚህ በኩል ባየው ፊት ለፊት በባህር በኩል ውሃ ባለበት ምልክት እናያለን። በሱ ስምንት ናቸው። ስምንት መስኮቶች ይገኛሉ። አሰራሩ በኖህ መርከብ ምሳሌ ቤተክርስቲያኑ እና ከሰው ዘር በኖህ ዘመን ሰው ኃጢአት እየሰራ እግዚአብሔር ፈጥሮ ፍጥረት ሲያጠፋ ኖህን በመርከብ ኖህን ስለሚወደው በመርከብ እንዳስቀመጠ እናያለን። ስምንት መስኮቶች ከሰው ዘር የተረፉ ናቸው እና በዚህ ምሳሌ ቤተክርስቲያኑ በኖህ መርከብ ምሳሌ ነው ማለት ነው። ስምንት መስኮቶች የኖህ ሰዎች ናቸው እዛ እኮ ያሉት።
እያንዳንዱ መስኮቶች ሚስጥር አላቸው።
እያንዳንዱ መስኮት ሚስጥር አላቸው። መስቀል ነው የምናየው፣ ግን የተለያየ ጥበብ አላቸው። ይሄ ከአንዱ ከአንዱ አይገናኝም። እና 28ቱ 26ቱ መስኮቶች የተለያየ ከአንዱ ከአንዱ የማይገናኙ በጣም መንፈሳዊ ጸጋ የተሞላባቸው የምናየው ቤተክርስቲያን ቢያንስ 300 እና 400 ጥበብ ነው የምናየው እና የመንፈስ ቅዱስ ስራ ነው። የእግዚአብሔር እጅ ያለበት ነው። በሰው ቃል ሊነገር አይችልም። እና
እያንዳንዱ መስኮት የተለያየ ቅርጻ ቅርጽ ነው ያለው።
አዎ። እና ምስማር የለውም፣ ሲሚንቶ የለውም። ምስማርና ሲሚንቶ ጸሎት ነው። ሲሚንቶ እና ምስማሩ ጸሎት ነው የምናየው። እዚያ ነገር የምናየው እንጨትና ድንጋይ፣ ይሄኛው እንጨት ነው። ከዚህኛው እብነበረድ አለ፣ ውስጥ ላይ ድንጋይ አለ። እብነበረዱ እንጨቱ ሲነኩት ዝም ብሎ ይታዘዛቸዋል በቃል ኪዳን። እና በዛ ማሽን የለ፣ ሜትር የለ፣ ማሰንጠቂያ እንጨት የለ፣ መሰላል የለ። ይሄ እንግዲህ የእግዚአብሔር እጅ ያለበት ነው፣ ከአእምሮ በላይ ነው። ይሄ እንግዲህ መጥተው ህዝበ ክርስቲያን ቢያዩ ትልቅ በረከት ያገኙበታል ማለት ነው።
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በዚህ ዘመን በቴክኖሎጂ ውጤት ብለን በምናየው እንትን ህንፃዎች እየተደረመሱ በምስማር፣ በብረት፣ በተለያዩ ነገሮች እየተሰሩ በጣም ጠንካራ የሚባሉ ስነ ኪነ ህንፃ ጥበቦችን እያየን ነው። ነገር ግን በዚህ በ11ኛው መቶ ክፍለ ዘመን የተሰራው የዚህ የቅዱስ ይምርሃነ ክርስቶስ ቤተክርስቲያን ስናየው ሚስማር የለው፣ ሲሚንቶ የለው። ነገር ግን በጣም በሚገርም እውነት ይሄ የእግዚአብሔር ትልቅ የእጅ ስራ የሆነ ትልቅ ቤተ መቅደስ ነው። መታችሁ እዩት። በጣም የሚገራርም ብዙ ትላልቅ ነገሮችን ታያላችሁ። እንደምታዩት መስኮቶቹ ሁሉም መስኮቶች ተመሳሳይ ቅርጽ የላቸውም። የተለያዩ አይነት መንፈሳዊ ይዘት ያላቸው ቅርሶች፣ የጠልሰም ቅርጽ ያላቸው፣ የመስቀል ቅርጽ ያላቸው በብዙ አይነት ጥበቦች የተሰሩ መስኮቶች ናቸውና ይህንን ለማየት ደግሞ በጣም ብዙም አይደለም ከላሊበላ ከተማ 42 ኪሎ ሜትር ተጉዘን ይምርሃነ ክርስቶስ ቤተክርስቲያን እዚህ እናገኘዋለን። መታችሁ ጎብኙት። ብዙ በረከት ታተርፋላችሁ። ብዙ ታሪክ ትማራላችሁ። ምናልባት አሁን ላይ በብዙዎቻችንን የሚያጋጨንን ብዙዎቻችንን የተለያየ ነገር የሚያነካካንን ታሪክ ትተን እዚህ ስንመጣ ደግሞ አንድ የሚያደርገንን የእግዚአብሔርን የእጅ ስራ እናያለን። መታችሁ ይህንን ቦታ ጎብኙት። እኛም ይህንን ትልቅ መልእክት እናስተላልፋለን። አሁንም አብራችሁን ቆዩ።
ይህ ቤተ መቅደስ ነው የምናየው እና የብርሃኑ ቤተ መቅደስ ነው። በውስጡ ስናየው እንጨት ይመስላል፣ በዚህ ስናየው ድንጋይ ይመስላል። ህብሩም እንደሆነ አይታወቅም። እጹብ ድንቅ የሆነ ነገር ነው እና ይቺ ድንኳን ሙሴ ድንኳን ትመስላለች። ሁለት ቀዳዳዎች እናያለን ውስጥ ላይ። በእነዚህ ቀዳዳዎች የብርሃነ ክርስቶስ ቄስ ናቸው፣ ንጉስ ናቸው። በንግስናቸው የቤተ መንግስታቸው ነው። ህዝበ ክርስቲያኑን እያስማሙ እያስታረቁ በጾም በጸሎት ኢትዮጵያ ቀርቶ የውጭ ዜጋ እየመጣ እዚህ ቦታ በረከት ያገኝ ነበረ እና አጋንንት ሰውን ስለሚያጣላ መስቀል አለ የምናየው መስቀል የብርሃነ ክርስቶስ ሰማያዊ መስቀል ከሰማይ ይወረዳል። መስቀሉን ሲያወጡ ሰላም ፈጥሮ ታርቆ ተስማምቶ ነው የሚሄድ። ፍትህ የሚሰጡ እንደዚህ ነው። ከዚህ ገብቶ ቅዳሴ ገብቶ ሲጸልዩ ደግሞ ስራ ደግሞ ልብሰው ተክነው በጸለዩ ጊዜ ከሰማይ ህብስትናው ስጋ ወደሙ ሲወርድበት የነበረ ሁለት ቀዳዳዎች እናያለን። በውስጡ በጣም ለየት ያለ ቅርጽ ስንገባ እናየዋለን። ይሄ ደግሞ በጣም ለየት ያለ ከምን እንደተሰራ ህብሩ አይታወቅም። እና ይቺ የሙሴ ድንኳን ትመስላለች። ከዛኛው የኖህ መርከብ ይመስላል። ውስጥ ላይ በግልጽ ስናየው እንደዚህ መርከብ ይመስላል። እና ይሄ ቤተክርስቲያኑ በጣም እጹብ ድንቅ የሆነ ከአእምሮ ለመግለጽ ራሱ ከአእምሮ በላይ ነው።
ይሄኛው ምንድነው?
ያው ቅድም ስንል ስናወራ እንደነበረው ማለት በታሪክ ስናነሳ እንደነበረው ይህ ቅዱስ ይምርሃነ ክርስቶስ ይህ ቤተክርስቲያን የተሰራው በኖህ መርከብ አምሳል ሆኖ ከባህር ላይ ለመሆኑ ምሳሌ ነው። ይህም መሸፈን ይቻል ነበር። ነገር ግን ቅድም እንዳልነው ትውልዱ በኋላ የሚመጣው ትውልድ ሐሳውያን ነቢያት ስለሆኑ የታለ ውሸት ነው ከማለት አንጻር የተደጉ ማለት በሚል ይህንን ምልክት ይህን እንደምናየው ይህን ምልክት ከባህር ላይ ለመሰራቱ ምልክት እዚህ ለምልክት ያክል ቅዱስ ይምርሃነ ክርስቶስ እግዚአብሔር ጥበብ ሰጥቶት እያቆየው ነው ማለት ነው። ይህ
ትውልዱ እንዲያምን ያው ምልክት ስለምንሻ
ሳይንስ ስለማምን ለዛ ምልክት ነው። የዚህ ነው እግረኛ ላት ራሱ
ይሄ ደግሞ ለምን ሰው ተዳቅፎ እንዳይገባ
እና እንግዲህ ምልክት ያው ድልድሉ ይታያል። አርማታ ራሱ ከመጀመሪያ እንጨት ከእንጨት ላይ ደፈቃ ድንጋይ አፈር አድርጎ እንደ መርከብ በኖህ መርከብ ውሃው ራሱ በእኛ ከሆነ በሳይንሱ ከሆነ እንጨት ሲሆን እንጨቱ ይሰጥማል አይደል? ግን ይሄ ባህሩ እንጨቱ ምሰሶ አድርጎ ይዟል በቃል ኪዳን በእግዚአብሔር ኃይል። ውሃው ደግሞ አይሸትም ምን አይልም፣ አረንጓዴ አይሰራም። ውስጥ ለውስጥ በመንፈስ ቅዱስ ይንቀሳቀሳል ውሃው ከቤተክርስቲያን ውስጥ ላይ ማለት ነው።
የድሮ አባቶቻችን ደግሞ የሚመጣውንም እያሰቡ ስለሚሰሩ ያው ምልክት ስለምንሻ እኛ በተለይ አሁኑ ትውልድ ይሄንንም ለመግለጽ እንግዲህ ሰርተውልናል። ባህር ላይም ለመሰራቱ ትልቅ የሆነ በቤተክርስቲያን ውስጥ እንትን አያስፈልግም፣ ይሄ ማስረጃ ነው ምናምን አያስፈልግም። ትልቁ እምነት ነው። ነገር ግን ትውልዱ እያየ እንዲያምን ይሄ ተሰርቷል። መታችሁ ጎብኙት። አሁንም በጣም ሰፊ ነው ዋሻው።
ዋሻው ብነ ከ100 ሜትር በላይ ነው። በጣም ሰፋ ያለ ጥቁር አለት ነው። እንግዲህ በቃል ኪዳን በላይ ደግሞ በዋሻው በላይ ደግሞ ጥድና ወይራ በቅሎበታል። ደን የሚበቅለው ካፈር ላይ ነው አለ። ይህ ከድንጋዩ ላይ በቃል ኪዳን አሁን እንደምታዩት በቅሎበታል። ቃል ኪዳን ነው እንግዲህ እንደምታዩት አፈር ከድንጋዩ ላይ ደን መብቀሉ ምን ያህል ረቂቅ ምስጢር እንዳለ ከአእምሮ በላይ ነው። አሁን ያለነው ቤተ መቅደስ ውስጥ ነው ያለነው እና የምናየው ነው። ቤተ መቅደስ ውስጥ ደግሞ በጣራዎቹ የተለያየ ጥበቦች አሉ። መስቀልና የስዕላ ስዕሎች ቅርጽ አሉ። የምናያቸው ከተለይ ከእንጨትና ከድንጋይ ከብረት የተሰሩ ናቸው። ህብራቸው ምን እንደሆነ እስካሁን ያልታወቀ ቀለሞቹም ከዛ ጀምሮ ሳይታደስ ምን ሳይል ጢሱ አቧራው ሳያጠቁረው ምን ያህል ረቂቅ ምስጢር እንዳለ ያው በአይናችን የምናየው ነው። እዚህ የምናያቸው ግድግዳ ስዕሎች ጥምቀት እናያለን። ጌታ ሲጠመቅ በዮርዳኖስ ይታያል። እዚህ አካባቢ ጸሎተ ሐሙስ ላይ እግራቸውን ሲያጥባቸው ጴጥሮስ ሲታጠብ ይታያል። ዝቅ ብሎ ጌታ ኢየሱስ ለሐዋርያት ትሕትና ሲያስተምራቸው ይታያል። እዚህ አካባቢ ደግሞ ስቅለት አለ። ታያችኋል።
አዎ ስቅለት አለ።
አዎ ሁለቱ ሽፍቶች አብረዋል። እዚህም ጎልጎታ መቃብሩ አለ። ከዛ አካባቢ ቶማስ የተወጋሁት ይሄ ነው ብሎ ጌታ ክርስቶስ ለቶማስ ሲያሳዩ ይታያል። በዚህ አካባቢ አባ ሚናስ፣ መርቆሪዎስ፣ ፋሲለደስ፣ ገላውዲዮስ። ከዛ ሆሳዕና በአርያም ብዙዎቹ ዘንባባ እየያዙ ወደ ከግብፅ ኢየሩሳሌም ሲሄድ ይታያል ጌታ ክርስቶስ። ትንሣኤን እናያለን። ነገ ደግሞ ከወር በኋላ ደግሞ ጰራቅሊጦስ በርግብ አምሳል ሲገለጥ ለሐዋርያት ይታያቸዋል። እነዚህ አካባቢ እና እነዚህ ይምርሃነ ክርስቶስ የሰዓላቸው 1000 ዓመት የቆዩ ስዕሎች ናቸው። አቧራው ጢሱ ሳያጠቁራቸው እንግዲህ እስካሁን መቆየታቸው ምን ያህል ምስጢር እንዳለ እግዚአብሔር እንደሚጠብቃቸው በዓይናቸው የምናየው ነው ማለት ነው። ከዚህ የምናየው ደግሞ በር አለ። ይሄ በር ነው የሚመስለው፣ ብረት ይመስላል። ከግብፅ የመጣ ነው ይሄ በሩ። ከግብፅ ነው። አሁን በእነ ይምርሃነ ክርስቶስ ዘመን ግብፅ ሮማውያን በእነ ይምርሃነ ክርስቶስ እየመጡ ወደዚህ ቦታ በረከት ሲያገኙ ነበረ። በአባይ ውሃ ደግሞ መባ አስራት ሲቀበሉ እንደነበረ ይታያል። እነዚህ ይሄ የግብፁ ንጉሥ አባ አትናቴዎስ ለይምርሃነ ክርስቶስ በረከት የሰጣቸው በር ነው። ስናየው ብረት ይመስላል፣ ጥቁር እንጨት ነው ይሄ። ከዚህኛው ኤረር ይባላል። ሰባቱ ሰማዕት ቤተክርስቲያኑ ይምርሃነ ክርስቶስ በሕይወተ ሥጋ ሰባቱ ሰማዕት ሄደው አይተዋል እና ቅዱስ ሩፋኤል እየመራ ሰባቱ ሰማዕት ጎብኝተዋል። እና ጌታ ኢየሱስ ክርስቶስ ደግሞ በሰባቱ ሰማዕት እንዲሰሩ ፈቅዶላቸዋል። እኛ እንግዲህ አሁን የምናየው መንግስተ ሰማያት አይመስልም? እዛ እንግዲህ 1000 ዓመት አሁን ያለው መንግስተ ሰማያት ውስጥ ነው ያለ ነው ማለት ነው። የምንጎበኘው መንግስተ ሰማያት ነው። እና ይሄ መስቀል ነው። ሁለት መስቀሎች ናቸው። ጣውላዎች ተገጣጥመው ያለ መስማት በጸሎት እናያቸዋለን። ይሄ ኤረር ነው። እዚህኛው ራማ ኤረር፣ ኢዮር፣ ራማ የመላእክት ከተማዎች ናቸው እነዚህ። ከዚህ አካባቢ ዝሆን እናያለን። ጣራው ላይ ታያቸዋል።
በዚህ በኩል
ዝሆን አለ። ከዚህኛው የዳዊት ኮከብ አለ። አንበሳ አለ። አንበሳና ዝሆን ደግሞ በዚህ አካባቢ እንደነበሩ፣ ይሄ ባህር እንደነበርና በረሃ ዱር እንደነበረ የአራዊትና የአንበሳ የዝሆን ቦታ የነበረ አካባቢ እና በዘመናቸው ይምርሃነ ክርስቶስ አንበሳና ዝሆን እንደ ጋርዶች ሲጠብቁ ነበረ። ዕቃ ሲጫንባቸው ነበረ። ለዚህ ነው በክብር የተቀመጡት እዚህ ላይ ማለት ነው። እና ኤረር ኢዮር
ያው አንበሳ ዝሆን እዚህ ጋር።
እዚህ አካባቢ እመቤታችን ታያለች። ስደቷ ገብርኤል እየመራቸው ዮሴፍ እና ሰሎሜ አብረው ይታያል።
የስደቷን እዚህ
ስደቷን ይታያል። እነዚህ የይምርሃነ ሳላቸው ስዕሎች ናቸው። ከዚህ አካባቢ የምናየው ያለ መብራት በቀር ሌላው በዛ ጊዜ ነበር፣ አልታደሰም። እስካሁን እንዳለ ነው። ያው የሚታየው አዲስ ነው የሚመስለው። ዘወትር ዕጣን ጧፉም ሳያጠቁሩ ምን ያህል ምስጢር እንዳለ እንግዲህ እናየዋለን በዓይናችን ማለት ነው። እዩት። እዚህ ዳው ይሄኛው ደግሞ ሶስቱ አሁን የተለያዩ ናቸው። ኤረር፣ ኢዮር፣ ራማ ደርሰናል። ይሄ ራማ የራማው መልአክ ይባላል ገብርኤል እንደዛ ነው እንግዲህ። እዚህ ደግሞ ሳጥን አለ። እዚህ
ይሄም በዛ ጊዜ ነበር ሳጥን።
ይሄ ሳጥን ነው። በዛ ጊዜ ነበረ። ቆዳውም አብሮ የነበረ ጠንከር ያለ ቆዳው ይኸውላችሁ ብረት ይመስላል።
ይሄን ያህል ዓመት ቆይቶ።
አዎ፣ በዛ ዘመን እንኳን ሰው ቆዳውም ጠንካራ ነው አይደል? እጁስ ንኩት ነው።
አዎ፣ በጣም ጠንካራ ነው።
እና ግምጃ ቤት ነው።
ይሄ ራሱን የቻለ።
አዎ። ከዚህኛውና ኢየሩሳሌም ሰማያዊት እያችሁት ላይ እዚህ ደግሞ መላእክት አሉ ይታያችኋል። መርከብ አለ። ይኸው መርከብ ይታያችኋል። እዚህ መላእክት አሉ። የፀሐይ ምስል አለ። ጨረቃ አለች። ከዋክብት አሉ። ኪሩቤል ሱራፌል አሉ። እዚህ ደግሞ ዝሆን ነገር አለ። አንበሳ አለ። እዚህ ጊዮርጊስ አለ። ይታያችኋል ስዕል አካባቢ። እነዚህ እዩት እንግዲህ በምን እንደሆነ አሰራሩ፣ በመብራት የለ ምን የለ በምን ሰራ እንግዲህ ከአእምሮ በላይ ነው። እዚህ ደግሞ ምናቸው ሁላችሁ መስቀሎች አሉ። እነዚህ 1000 ዓመት ይመስላል። ትናንት ነው የሚመስለው።
በጣም
አዎ። እና እዚህ ደግሞ የምታየው ደግሞ ሁላችሁ እዩት፣ በጣም ረቂቅ ያለ ቢያንስ እኮ 400 እና 500 ጥበብ ነው የሚታየው።
በዛውም ጧፉ ዕጣኑ ጭሱ ምናምን እንትን እያላቸው ምንም
መብራት ተገባ ቢያንስ 3 4 ዓመት ወይ 5 ዓመት ቢሆን ነው። ይሄ ግን 1000 ዓመት ሙሉ ጢሱ የጤስበት ምንም ሳይሉ ሳይጠቁ ምን ሳይል እንግዲህ ይሄ ምን ያህል እንግዲህ
የእግዚአብሔር እጅ።
አዎ። እዚህ ናቸው ደግሞ እዚህ እኮ በሳይንሱ ደግሞ ምንድን አሉ መደመርም ማባዛትም ይታያሉ። ተመስቀሉ አዎ ያቸው አዎ።
ምንም አይነት ዝንፍ የሌላቸው በቀመር የተሰሩ
እዚህኛው ደግሞ ይሄም ሳጥን ነው።
ይሄም ሳጥን ነው። ይሄ የእንጨት ነው።
የእንጨት ነው። ይሄ ነጋሪት የአዋጅ መንገሪያ።
ነጋሪት። አዋጅ መንገሪያ።
ስማ ጎንደር ይባላል። እስከ ጎንደር ይሰማ እንደማለት ነው። ጋራ ይዘልቅና ይመታል። የንጉስ መልእክት በዚህ ነው የሚተላለፈው ትእዛዝ። እንግዲህ ዜና ሲተላለፍ ይምርሃነ ክርስቶስ እነ ላሊበላ እነ ገብረ ማርያም እና ኩተላ በዚህ አይነት ነው የሚያስተላልፉት። በጣም ይጮሃል፣ እንደ ድማሚት ድምፅ አለው። እና ይሄ ምንድነው እዛ ኢንተርኔት ሬዲዮ ምናምን እንደሚባለው
የዛ ጊዜ መገናኛ መንገድ ነው።
ይሄ ነው እንግዲህ አዎ፣ ከዛሬው ደግሞ ይሄ ይሰማ ነበር የድሮ። እዚህኛው ሰማያዊ ውዱድ መደበ ጽርሐ አርያም። ይሄ ሶስት በሮች አሉ።
አዎ።
እዛ ሶስት ናቸው እነዚህ።
ያው የቤተክርስቲያን እንትን የጠበቁ።
አዎ፣ የሚከፈተው ነው እንደዚህ ነው። አሁን ተቆልፏል። ሲከፈት በማንሳት ነው። ቁልፉ ይሄ ነው።
እዛ ወደ ቅድም ወደ መካነ መቃብሩ
የቤተክርስቲያን ፎቅ አለው።
ፎቅ አለው ከላይ።
አራት ክፍሎች አለው።
ከላይ።
በዚህ ያው በዛ ጊዜ ምስጢር ቤት ስጓር ምናምን ይባላል።
አዎ አዎ፣ ስርዓቱ የሚካሄድበት።
እዚህ አራት አምዶች አሉ። ይህ ትልቅ ህንጻ እንግዲህ ህንጻው ትልቅ ነው። አራት አምዶች ናቸው።
ህንጻውን የያዙት ማለት ነው።
አራት አምዶች ናቸው። እዚህና እዚህ አራት ወንጌላውያን ማቴዎስ፣ ሉቃስ፣ ዮሐንስ።
ቅድም ያየነው ቀዳዳ በላይ በኩል
እነዚህ ቅድም በውስጥና በዚያ በኩል ድንጋይ ይመስላል። በዚህ በኩል ሁለት ቀዳዳ ይታያቸዋል። እዚህ ላይ እነዚህ ቀዳዳዎቹ ቅድም እንዳልናቸው ህብስትና ወይን ከሰማይ ይወርድላቸው ነበር። አባታችን ቄስ ናቸው፣ ንጉስ ናቸው። በቅድስናቸው እዚህ ገብተው ቅዳሴ ሲቀድሱ ሲጸልዩ ህብስትና ወይን ሀበነ ሲሉ ስጋው ደግሞ ከሰማይ ነው የሚዘጋጀው።
ከመንበሩ በላይ ያሉት ቀዳዳዎች
ከመንበሩ ቀዳዳዎች አይን ነገር የመሰሉ በእነዚህ ህብስትና ወይን መስቀልም እዚህ ቦታ ወርዶላቸዋል። ሰማያዊ መስቀል ለቅዱሳን ቤተ መድኃኔዓለም ይገኛል ላሊበላ የብርሃን እሱ ደግሞ ከዚህ ቦታ ሰማያዊ መስቀል በዘመናቸው አለ እናየዋለን ማለት ነው። ይህ እንግዲህ ያለ መስማር እንጨቱ እንዴት እንደሆነ
ምንም
ያለ መስማር ምንም ነገር። እዚህ የምታየው ደግሞ ቅርጽ ነው ለየት ያለ ጣራው ደግሞ እዚህ ላይ እዩት። እንደዚህ ስናየው የአብርሃም እንኳን ይመስላል። ሲገለበጥ ጀልባ መርከብ ይመስላል።
ሲገለበጥ
መርከብ ይመስላል። እና ቤተክርስቲያኑ ውሃ ላይ ነው እያለን ነው የሚያስተምረን ነው እዚህ ማለት ነው። እዚህ ደግሞ እንቁዎች አሉ እዚህ ተንጠለጠሉ። እዚህ ቤተክርስቲያኑ ያው ሰራ በእንቁና በአልማዝ ነበረ። ያው እንግዲህ የኋለኛው ትውልድ አጥፊ ስለሆነ በእንቁና በአልማዝ ሰራው ቤተክርስቲያንን ያፈርሱብሃል ብሎ ቃል ገብቶለታል። እንጨቱ ግን ከወርቅ ይበልጥ እንጨት ተባርኳል ብሎ ባርኮለታል። አሁንም እንደምታዩት እንጨት ወርቅ ነው። ከወርቅ የዚህኛው ከወርቁ እንጨት በጣም ወርቅ ነው።
ለምን ብዙ ቦታ እንጨት በምስጥ እየተበላ ምን ያህል ያስቸግራል። ይሄ ቃል ኪዳን ቦታ መሆኑን
ይሄ ራሱ ምጽአት ይቆያል ተብሎ ቃል ገብቶለታል። እግዚአብሔር ባርኮለታል። እንጨት ቢበዛ 20 ዓመት ነው አይደል? ይሄ ግን እንደምታዩት እንግዲህ ከአእምሮ በላይ ነው።
በጣም።
እዚህ የምናየው ላይ crack አድርጓል። ይሄ ቤተክርስቲያን ብዙ ተጎድቷል። እዚህ የምናየው
ምናልባት ይህንን ቪዲዮ የሚያዩ ሰዎች እንግዲህ እዚህ ደርሷል፣ እነ ቅዱስ ይምርሃነ ክርስቶስ ሰርተውት እዚህ ደርሷል እና ይሄ ቤተክርስቲያን ደግሞ ለማቆየት ይሄ ትውልድም ኃላፊነት አለበት እና ምናልባት በተለያየ መንገድ ገዳሙንም ለማገዝ ቢፈልጉ ቦታው ላይ መጥተው ለማየት የሚፈልጉ ምን አይነት መልእክት ያስተላልፋሉ?
አሁን እንግዲህ የማስተላልፈው ማለት ነው እንግዲህ የበረከት ቦታ ነው። እንግዲህ አባታችን ይምርሃነ ክርስቶስ እነ ቅዱስ አብይ ይህን በረከት አቅርቦ ለኛ፣ እኛ ደግሞ እንግዲህ ኃላፊነቱ ለኛ ያው ትውልድ ደርሷል። ይህ እንግዲህ አንዳንድ የበቁ ካሉ አንዳንድ ነገር ይሄን ቢስተካከል ያው እግዚአብሔር ፈቅዶላቸው ያው ደስ ይለኛል ነው እንግዲህ ማለት ማስተላለፍ። እና ኢትዮጵያ ሰዎች ሁሉም ሰው ለኛውን እኛ አሁን ይበልጥ አሁን ፈረንጆች ይመጣሉ፣ የኛው ግን ያው አይመጣም። እነሱ ግን በጣም ከኛ ይበልጥ እነሱ አውቆታል። የኛ ግን ሁሉም ሰው ይሄን ለማየት አሁን ቢያይ ፈረንጅ ከሚያይ እነሱ የኛ አካባቢ ትውልዱ ቢያይ ደስ እያለና በእምነት በኩል ያው ትልቅ በረከትና ረድኤት ያገኙበት ቢሄዱ ይህን ጸጋ ቢያዩ ደስ ይለኛል ማለት ነው።
እንግዲህ ውድ የኢቲ አርት ሚዲያ ቤተሰቦች ይህን የምትከታተሉ በመላው ዓለም ያላችሁ የክርስትና እምነት ተከታዮች በሙሉ እዚህ በቅዱስ ይምርሃነ ክርስቶስ የነበረን ቆይታ እንደዚሁ እንዳያችሁት ነው። በጣም እጅግ ከአይምሮ በላይ የሆኑ በተለይ ቤተ መቅደስ ውስጥ ስትገቡ ደግሞ ያያችሁት ነገር በጣም በዚህ ዘመን እንኳን በቀመር የሚሰሩ ነገሮች ስህተት አይጠፋቸውም እና እነዚህ ደግሞ ልቅም ተደርገው ከ1000 ዓመት በላይ የቆዩም አይመስሉም እና ይሄንን ነገር ደግሞ በኃላፊነት እኛ ደግሞ የማቆየት ትልቅ ግዴታ አለብን። በመጀመሪያ ኃላፊነታችን ምንድን ነው? ቦታውን መተን እንጎብኝ፣ ከበረከቱ እንካፈል፣ እንባረክ። ከዛ በኋላ ደግሞ እግዚአብሔር እንግዲህ የፈቀደልን ሰዎች ቦታው ላይ መተን የሚያስፈልገውም ቤተክርስቲያኑ ትንሽ እዚህ ጋር አሁን crack የማድረግ ነገር ይታያል። አንዳንድ የሚያስፈልጉት ነገር አላቸው። እዚህ መታችሁ ብታዩና ከበረከቱ ብትካፈሉ የሚል መልእክታችንን እናስተላልፋለን። አሁንም አብራችሁን ቆዩ። መልካም ቆይታ።
የቤተክርስቲያን ሞዴል ናት ይች።
የቤተክርስቲያኑ ቅርጽ ማለት ነው።
ካርታ ፕላን ማለት ነው። ዛሬ በእስክሪብቶ ምናምን እነሱ ደግሞ ይችን ነው ይችን ሰሩ፣ ይሄን አስቀመጡ ማለት ነው። ፎቅ አላት ራሷ ከአንድ እንጨት።
ይሄ ደግሞ ባህር ላይ ለመሆኑ ራሱ የራሱ ምልክት ነው።
ራሷ ከዚህ እና መስቀል ደግሞ አዲስ ነው የሚመስለው ወይስ
አዲስ ቅርብ ጊዜ የተሰራ።
አዲስ ነው የሚመስለው አይደል? ይሄ እንግዲህ 1000 ዓመት የቆየ ነው። በአባታችን በይምርሃነ ክርስቶስ ዘመን የነበረ መስቀል ነው። ይምርሃነ ክርስቶስ በዚህ መስቀል እዚሁ ነው ኢትዮጵያን ቀርቶ የውጭ ዜጋ እየመጣ በረከት ያገኘበት ከግብፅ፣ ከኢየሩሳሌም፣ ከየመን እየመጡ እዚህ ቦታ መስቀሉ ብቅ ሲል አጋንንት ይባረራሉ፣ መንፈስ ቅዱስ ይቀርባል፣ የታመመ ይድንበታል። ሀገራችን ሰላም ሲሆንበት እየባረኩ እዚህ ቦታ የነበረ መስቀል ነው። ይህ መስቀሉ አፍራግባ ይባላል። ለቅዱስ ላሊበላ ቤተ መድኃኒዓለም ይገኝ። እኛ ደግሞ የብርሃነ ክርስቶስ ከዛ በፊት የነበረ ነው። የላሊበላ ወርቅ ይመስላል፣ ብር ይመስላል። ግን ሁላቸው ወዳቸው ብር ራሱ አመተ ቆይ 6 ወር ቆይ ይዳብሳል ወርቅም ቢሆን። ይሄ ግን 1000 ዓመት ቦታው ቅዝቃዜ ነው። ገጠር ላይ ጥንቃቄ የለም። ምን ያህል እንደሚያምር እግዚአብሔር እንደሚጠብቀው በዓይናችን እና ይሄ መስቀል እና ይሄ መስቀሉ አፍራጋ ይባላል። ሰው ሲጣላ ወይም የምትጋደል ነፍሰ ገዳይም ቢሆን መስቀሉ ብቅ ብሎ ሲያሳዩ የብርሃነ ክርስቶስ ሰግደው ተሳልመው ታርቀው ብቻ የሚሄዱ አፍራጋ። ይሄ መጣ ከወጣ መስቀሉ ሳይታረቅ ሰው አይሄድም ማለት ነው። አፍራጋ ይባላል። አባታችን ባርኩበት የቆየ መስቀል ነው። እኛም ዛሬ ሲያመነ በዚህ እንዳስሳለን። መሃኖች ደግሞ መጥተው አዎ ተስለው መስቀል ተራሱ ይሄዳሉ። መሃኖቹ በአመቱ ይወልዳሉ። ተክለ ይምርሃ ገብረ ይምርሃ እያሉ በስሙ ያው እንግዲህ ስለታቸው እየያዙ ወደዚህ ቦታ ይመጣሉ ማለት ነው። እኛም ሲያመን የሚረዳን መስቀል ነው። በረከቱ እናንተ ተረፋችሁ ማለት ነው። ይሄ መስቀሉ ራሱ የሚባል ሰውዬ እዚህ አካባቢ ገዥ ነበሩ። ህዝበ ክርስቲያኑ ያው ለፈተና ሄዶ ነበር። የመስቀሉ ምድራዊ ከሆነ ይቀልጣል፣ ሰማያዊ ከሆነ ተአምር ይደረጋል ተብሎ ሄዶ ነበር መስቀሉ። ምን አባት የሚነግሩን ነው። ይህ መስቀሉ ሄዶ ሳስ ቢገባ መስቀሉ ውሃ እየፈለቀ እምቢ ብሏቸዋል። ማን የእግዚአብሔር ኃይል። ከዛ ይሄ ሰማያዊ መስቀል ነው እኛ አነሳሳት ነው ብሎ ብርናናት መስቀሎች መጥተዋል እና ዳብሰዋን ጠቁረዋል። ይሄ ግን እንደምታዩት አዲስ ነገር ነው የሚታየው። እንግዲህ በዚህ እንግዲህ የመባረክ ትልቅ ነገር ነው። ትልቅ በረከት በዚህ ስንባረክ ሙሉ በሙሉ ኃጢአት ይደመስልናል ማለት ነው። የጻድቁ የብርሃን በረከት እናንተ ተረፋችሁ ማለት ነው።
ሲፈራ የዚህን ዓለም ባህር አለፍኩኝ ሐመሬ ብዬ እየዘመርኩኝ የዚህን ዓለም ባህር አለፍኩት መልሕቄ።
እሺ፣ አሁን ያለነው በይምርሃነ ክርስቶስ የቅዱስ ይምርሃነ ክርስቶስ ቤተ መንግስት ውስጥ ነው ያለነው።
ይሄ እንግዲህ የብርሃነ ቤተ መንግስታቸው ነው። ከዚህ ሆነው እንግዲህ በጾም በጸሎት ኢትዮጵያ ቀርቶ የውጭ ዜጋ እየመጣ እዚህ ቦታ ያገኝበት ነበረ እና እዚህ ሆኖ በጸሎት ሀገራችን ሰላም እየባረኩ በመስቀላቸው ሲያስተዳድሩበት የቆየ ቦታ ነው። ይህ ቤተ መንግስታቸው ነው እና አሰራሩ በጣም ለየት ያለ ነው። እንደምታዩት ይህ እንጨቱ በዛ ማሽን የለ ምን የለ አራት ማዕዘን አለ እዚህ። ይሄ እንግዲህ በዛ ዘመን ምን ያህል ማሽን እንደጠረበውና ይሄ እንደምታዩት ምስማር የለው ሲሚንቶ የለው እንጨትና ድንጋይ በመገጣጠም ነው። እንግዲህ አዎ
ከላይም የያዘው ነገር ምስማር
ምንም ነገር የለውም። እናየው እና ቤተ መንግስታቸው ነው ማለት ነው። ይሄ አካባቢው የሚለው እምባጮ ባለ ይላል አካባቢው ገጠሩ ህዝብ እምባጮ ምርኩዝ አይሆንም። ይሄ ግን ዞጲ ነው። አካባቢ የሚለው ግን ዛሬም ቢሆን አፈ ታሪኩ እምባጮ ባላ ነው የሚባለው። እምባጮ ራሱ ምርኩዝ አትሆንም እና በመንፈስ ቅዱስ ሊሆን ይችላል እንግዲህ እግዚአብሔር ኃይል ለዚች ደግሞ
ይሄን ያህል ዓመት ሺህ ዓመት ሙሉ አይቆይም ነበር።
አዎ፣ እና ብዙ ጉዳት አለው የተጎዳ ነገር እዚህ አሁን ተጎድቷል። ይኸውላችሁ
ይሄ ለጊዜው ሌላ ገብቶበት ነው።
አዎ ድሮ ነው ግን እንደዚህ ነው የምናውቀው እኛ። ግን ለመስራት በጣም ይሄ በጣም አስቸኳይ እንትን ነው የሚያስፈልገው። በጣም ተጎድቷል አልፎ አልፎ ቦታ ላይ ማለት ያው በመንፈስ ቅዱስ በቃል ኪዳኑ ነው እንጂ እንደምታዩት ይሄ ምን ያህል እንግዲህ እና ይሄ እንግዲህ አሁን ሰው ያስፈልገዋል መስራት ያቅተን መጠበቅ ይነን መጠገን የኛ ኃላፊነት ነው እንግዲህ ማለት ነው ትውልዱ።
ትክክል ስለዚህ አጠቃላይ በጊዜው እሳቸው ይኖሩበት የነበረው ቤተ መንግስታቸው።
አዎ፣ ሰው አይታሰርም አይፈታም ምን አይልም። በጾም በጸሎት እያስታረቁ ያስማሙ ብቻ ነው ፍትህ የሚሰጡት እንጂ ሰው አይታሰር አይዳላ ፍርድ። አሁን እንግዲህ በቃ በእግዚአብሔር ኃይል ነው የሚኖሩበት በጸሎት። አራት እነዚህ ሶስት ናቸው።
ወደዛም አለ እኮ አይደል?
ሶስት ናቸው።
ሶስት ናቸው።
ያኛው ደግሞ ሌላ ክፍል አለ። ቤተልሔም ትባላለች። የብርሃነ ክርስቶስ ኢየሩሳሌም 40 ስለነበሩ ቀራንዮ አይተዋን፣ ጎልጎታን አይተዋን፣ ብዙ አይነት ዮርዳኖስን አይተዋን፣ ጌታ የተወለዱ ቤተልሔም አይተዋን እና ይህች ቤተልሔም ትባላለች። አሰራሩ አጠቃላይ ይሄ ኢየሩሳሌም ሰማያዊት ናት እና ይሄ ማለት ኢየሩሳሌም ነው። ዛሬ እንደዚህ በኢየሩሳሌም የለም፣ ሁሉ ነገር ባዶ ነው ነበረ ነው እንጂ የለም። እና ይሄ ግን አሰራሩ ኢየሩሳሌም ሰማያዊት፣ ስራው እንደ ኢየሩሳሌም ሰማያዊት ነው። እና ይሄ ቤተልሔም የተባለው ጌታ ክርስቶስ በከብቶች በረት እንደተወለደ የዛችን የሚያሳይ ነው።
እንግዲህ ውድ የኢቲአርት ሚዲያ ቤተሰቦች እንደምታዩት አሁን ይሄ ቦታ እንትን ነው ሆኗል፣ እቃ ነው የሚታየውና አዎ ይሄን ደግሞ በስርዓት እንዲዘጋጅና እንዲቀመጥ ማስቀመጫ ሳጥን ያስፈልገዋል። ምናልባት በዚህ በረከት መካፈል የምትፈልጉም እነዚህ ነገሮች በስርዓት ተቀምጦ ይሄ ነገር ደግሞ ድጋሚ ደግሞ ለእይታም ማራኪ እንዲሆን የእኛ ጥረት ያስፈልጋል። ስለዚህ ሳጥን ነገር የምትችሉ እዚህ ቦታ ላይ መታችሁ ብታሰሩ እናንተም ከበረከቱ ትካፈላላችሁ፣ እኛም መልእክታችንን እናስተላልፋለን። ይሄኛው ምንድን ነው?
ይሄ ቤተልሔም ይባላል። ቤተልሔም ማለት ጌታ ክርስቶስ በከብቶች በረት እንደተወለደ የዛች ምሳሌ ናት። ይምርሃነ ክርስቶስ አዎ ኢየሩሳሌም 40 ዓመት ስለነበሩ ቤተልሔም አይተዋል፣ ዮርዳኖስ አይተዋል፣ ቀራንዮን ሁሉ ነገር አይተዋል። እና ይሄ ከብቶች በረት እንደተወለደ የዛች ምሳሌ ናት።
የቤተልሔም ምሳሌ።
አዎ፣ ጌታ ኢየሱስ የተወለደባት ምሳሌ ቤተልሔም ማለት ነው።
በዚች የሚወጣለ የማይወጣለች ያው በዚች የቻለ ይወጣል። ያው እንደውም እግዚአብሔር የፈቀደለት ይወጣል፣ እግዚአብሔር የፈቀደለት አይወጣም የሚል አሉ ይባላል። የተኮነነ ያልተኮነነ ግን በዚች ይሾልካል የሚል አለ። ግን ያው በዚህ ጎጃሙ ከጎጃም ሁሉ የመጡት ከሁሉም በላይ የበለጠ በዚች ለመውጣት ነው። በዚች ወጥተው የቻለ እግዚአብሔር የፈቀደለት በሚለው እንውሰደውና በዚች ይወጣል። ያልቻለ ግን ቀጭንም ቢሆን መውጣት አይችልም፣ ይመለሳል ማለት ነው። የዛ ምሳሌ ነው።
ይህ ድንጋይ ይታያችኋል። ይሄ ድንጋይ በጣም አስቸጋሪ ነው። ይሄ የምናየው ድንጋይ የተላጠ ነው ላይ ግን ያው ብዙ ጊዜው ነው። ግን ይሄ አሁን አደጋ ላይ ያለው ይሄ ነው። እንግዲህ ጥሩ እንትን የሚለው ይሄ ነው የሚያሳየው። እንግዲህ እንደምታዩት ቤተክርስቲያን ጉዳት ላይ ያለው ይሄ ድንጋይ ተሸክሞ ይሄ ቢደረመሰስ ይሄ ቤተ መንግስቱ እንትን አይልም ማለት ነው። እና ይሄ እዩት እንግዲህ
ከላይ ተቆርጦ ነው።
አዎ ተቆርጦ ነው ከላይ። አሁን እንግዲህ ያው ሰው እየጠራ ነው፣ ድረሱ ነው እንግዲህ የመጠበቅ አቅቶና አድርሱ ጥሪ ነው። ይሄ እንግዲህ አሁን ያው ትውልዱ አይቶ ይሄን በቅርብ ጊዜ ቢሆን አሁን ይሄ ጉዳት እየደረሰበት ነው። ይኸውላችሁ ታያችኋል። ተንከርፎ ያው ምን ያህል በቃል ኪዳን ይሄ እንግዲህ ምስማር የለው ሲሚንቶ የለው ይሄ ድንጋይ ምን ያህል ገድፎ እንዳለ እግዚአብሔር በቃ አጽንቶት ነው እንጂ
እናንተ ስታውቁ ነው።
ድሮ ነው ብዙ ባለሙያ አይቶታል። አሁን እንኳን ውስጡ ላይ ታይቷል፣ ለመጠገን ታስቧል። ግን ፈቃዱ አይደለ ሆኖ ዝም ብሎ እስካሁን አለ። ቢያንስ ከ20 ዓመት ሙሉ በየዓመቱ ይጠናል። ግን ሰው የለም አልደረሰለትም። በራሳ ይጠብቃል እንጂ ሁላችሁ እንደ የኛ ግን ቢሆን ተሸክሞ ይኖራል። ያው እንግዲህ ሰው እየጠራ ነው እባካችሁ ድረሱ እያለ ነው። ግን እንኳን የሚሰራ ትውልድ የለም። ይሄ እንኳን ይችን ለማውረድ እንኳን።
እንግዲህ ውድ የኢቲአርት ሚዲያ ቤተሰቦች በጣም የሚያስደንቅ ቦታ ዛሬ እንደጎበኛችሁ በጣም እርግጠኞች ነን። ከ11ዱ የዛጉዌ ነገስታት ውስጥ እንዲሁም ደግሞ ከ11 ውስጥ ከአራቱ ቅዱሳን ነገስታት ውስጥ ከሚገኙት አንደኛው ቅዱስ ይምርሃነ ክርስቶስ ናቸው። እንግዲህ በእሳቸው ቤተክርስቲያን መጥተን ከበረከቱ እኛ በጣም ተካፍለናል። እኛ በጣም ደስ ብሎናል። እናንተ ደግሞ መጥታችሁ ከበረከቱ ብትካፈሉ በጣም ደስ ይለናል። እውነት ቦታው ምናልባት ያሳይናችሁ በጣም ጥቂት ነገር ነው። ቦታው ላይ ብትመጡ ደግሞ በጣም ብዙ ነገር ታያላችሁ። በጣም ከአይምሮ በላይ የሚሆኑ ነገሮችን ታያላችሁ። ይህንን ደግሞ የሚሆነው መታችሁ ቦታውን ስጎበኙት ነው። በጣም ቅርብ ነው። ከላሊበላ 42 ኪሎ ሜትር በቅርብ ርቀት ላይ ትገኛለች ቦታው። መታችሁ ብትጎበኙት በጣም በጣም ብዙ በረከትን ትካፈላላችሁ ማለት ነው። እኛ መተን ብዙ በረከት አግኝተናል። በቅዱስ ይምርሃነ ክርስቶስ መስቀል ተዳሰን ብዙ በረከትን አግኝተናል። ይህንን በረከት እናንተም ኑና ተካፈሉ። ከዚህ ከይምርሃነ ክርስቶስ እኔ ምን ያህል በንቲ ስለ ሸዋለ ሚኪያስ ተሾመ ከእናንተ ጋር ነበርን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።
በሞገስ እያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ በሞገስ ያሳደግከኝ።